እየተባባሰ የመጣውን የኑሮ ውድነት ጫናን ለመቋቋም ይረዳ ዘንድ የሸማች ህብረት ስራ ማህበራት ሚና የጎላ ነው።
የዋጋ ንረቱ እንዳይባባስ ከማድረግ አንጻር የህብረት ስራ ማህበራት፣ የሸማች ህብረት ስራ ማህበራት ሚና ቀላል አይደለም። በተቻለ መጠን እነዚህን gap ኦች ለመሙላት እየተሰሩ ያሉበት ሁኔታ አለ። በተለይ እነዚህ የግብርና ምርቶች ላይ ለምሳሌ ጤፍ፣ ዱቄት፣ ሌሎችም የድጎማ ምርቶች ላይ በመንግስት በኩል የሚቀርቡ የድጎማ ምርቶች አሉ። እነሱን ያው በቀረበው ልክ በኩፖን ተደራሽ የማድረግ የማዳረስ ስራ ላይ ነው የሚሰሩት። ነገር ግን በመደበኛነት እነዚህን ቅድም ያልኩሽ የግብርና ምርቶችን ለህብረተሰቡ ለአባሎቻቸው እያመጡ የሚያደርሱበት ሁኔታ ነው ያለው።
የሸማች ህብረት ስራ ማህበራት ለትርፍ የተቋቋሙ ባለመሆናቸው የሚያቀርቧቸው ምርቶች ዋጋ ከሌሎች ነጋዴዎች አንጻር በቅናሽ እንዲያቀርቡ ይጠበቃል። ከዚህም በተጨማሪ መንግስት በድጎማ የሚያቀርባቸውን ምርቶች በታማኝነት ለህብረተሰቡ የማድረስ ኃላፊነት አለባቸው።
ሸማቾች ከፍተኛ አስተዋጽኦ ያደርጋሉ። ምክንያቱም እሁድ እሁድ Sunday market ከተጀመረ ጀምሮ እኛ በጠቅላላ ጉባኤ ስብሰባና በተለያዩ ምክንያቶች ካልሆነ በስተቀር አቋርጠን አናቅም። እሁድ እሁድ መገናኛ ጎሮ እየወጣን አገልግሎት እንሰጣለን እና ከህብረተሰቡ የምናገኘው ከሌሎች ከሱቆቹ የተሻለ ዋጋ እንደምናቀርብ፣ ጥራት ያለው ነገር እንደምናቀርብ ያ ለእኛ ራሱ ሞራል ሆኖናል። ማለት ለካን ይህን ያህል አገልግሎት እንሰጣለን፣ ህብረተሰቡን እናረካለን የሚል ጥያቄ ፈጥሮብናል እና ይህ ነገር አሁንም በቀጣይም እየሰራንበት ያለ ሁኔታ ነው። ከሌሎች ጋር ስናወዳድረው ከነጋዴዎች ጋር የተሻለ ዋጋ ነው።
መንግስት የሚያቀርባቸውን የድጎማ ምርቶች እንደ ዱቄት፣ የስንዴ ዱቄት፣ ዘይትና ስኳርን በገባው ልክ ለህብረተሰቡ በተደራሽ እያደረገ እያከፋፈለ ተጠቃሚ እያደረገ ያለበት ሁኔታ ነው ያለውና ወቅቱን ጠብቆ በተለይ እነዚህ የመንግስት የድጎማ ምርቶች ወቅቱን በተሰጠን ኮታ እና በጀት መሰረት ወቅቱን ጠብቆ በአፋጣኝ በማስገባት ለህብረተሰቡ ተደራሽ እያደረግን ያለበት ሁኔታ ነው ያለው። በተለይም ስኳር እንደምታዩት በመጋዘኑ በቂ ክምችት ያለና ማለት አሁን በቅርብ ጊዜ ወደ 540 ኩንታል ነው የገባው፣ ለነጋዴዎችም እየተሰራጨና እንደዚሁም ደግሞ ትስስር ለተፈጠረለት በሱቁ በኩል ትስስር በዚህ ሸማች ህብረት ስራ ማህበር ሱቅ በኩል ትስስር ለተፈጠረላቸው ነዋሪዎች እንዲሁም አባላት ስርጭት እያደረገ ያለበት ሁኔታ ነው። ዘይትም ያው የተወሰነ እንደ ሀገር የተወሰነ እጥረት ቢኖርም በየወሩ ቢያንስ 5 ሊትር የሚያጡበት ሁኔታ የለም።
የአዲስ አበባ ከተማ አስተዳደር በከፍተኛ ደረጃ የጨመረውን የምግብ ነክ ሸቀጦች ዋጋን ተከትሎ ለሸማች ህብረት ስራ ማህበራት የ1 ቢሊዮን ብር ብድር ፈቅዷል። ይህም የገንዘብ ድጋፍ የተደረገው ማህበራቱ ጤፍ፣ ስንዴንና የስንዴ ዱቄትን በቅናሽ ዋጋ ለህብረተሰቡ እንዲያቀርቡ የታሰበ ነው።
በተለይ በቅርቡ በከተማ አስተዳደሩም የሚታየውን የዋጋ ንረት የአቅርቦት ችግር ለመፍታት የሸማች ህብረት ስራ ማህበራት የህብረተሰቡ ህዝባዊ ተቋማት እንደመሆናቸው ለህብረተሰቡ ቅርብ ናቸው በሚል ከተማ አስተዳደሩ አምኖ በተለይ ጤፍ ላይ ጤፍ፣ ስንዴ፣ ጥሬ ስንዴና የስንዴ ተዋጽኦ ዱቄት ላይ በስፋት በሸማች ህብረት ስራ ማህበራት በኩል ግብይቱ ተፈጽሞ ህብረተሰቡ ጋር ተደራሽ እንዲሆን ከማድረግ አንጻር በመጀመሪያ ዙር 500 ሚሊዮን ብር ተፈቅዶ በሸማች ህብረት ስራ ማህበራት በኩል በዚህ revolving fund ማለት ብድር ፈንድ ማለት እያቀረቡ ያሉበት ሁኔታ ነው ያለው። ያን አፈጻጸማቸውን ከተማ አስተዳደሩ አይቶ ተጨማሪ 500 ሚሊዮን ብር በድምሩ 1 ቢሊዮን ብር የሚገመት የተዘዋዋሪ ብድር ፈንድ ተፈቅዶ እስካሁን ብድሩ ከተፈቀደ እስካሁን ባለው ጊዜ ውስጥ ስናይ ከ276 ሺህ ኩንታል በላይ ጤፍ፣ ስንዴ፣ ጥሬ ስንዴና የስንዴ ተዋጽኦ ዱቄት በማህበራቶቹ በኩል ግዢ ተፈጽሞ ለህብረተሰቡ ተደራሽ እየተደረገ ያለበት ሁኔታ አለ።
175 ብር 5ቱ ኪሎ በኪሎ 35 ብር ሂሳብ ማለት ነው። ላርጎ አለ 5ቱ ሊትር ሌላ ቦታ 300 ብር ነው፣ እኛ ጋር 275 ብር ነው። ልዩነት የ25 ብር ልዩነት አለን ለህዝቡ ያቀረብነው ማለት ነው። ይሄም በመጠናቸው 1 ሊትር 2 ሊትር አላቸው። ገበያ ጥናት ተደርጎ ነው የሚመጣልን። ሁሉም ነገር ከውጭ ልዩነት አለው፣ በጣም ልዩነት አለው። ከውጭ ብዙ ነው የሚጠቀሙት። እዚህ በጣም ነው እንትን የምንሸጠው ያው ቅናሽ ስላለ ማለት ነው። እነዚህ የጽዳት እቃዎች ናቸው።
የምግብ ነኮች ደግሞ በዚህ በኩል አለ። አሁን ፓስታ ሱቅ ላይ 35 ብር ነው፣ እኛ ጋር 31 ብር ነው። ሌላ ቦታ 30 130 ነው፣ እኛ 95 ብር ነው። ልዩነት አለ። 100 ብር ነው ይሄ፣ ሌላ ቦታ 105 ብር ነው የሚሸጡት። አተር ክክ እኛ ጋር 68 ነው፣ 75 ነው ሱቅ። ሩዝ 45 ነው፣ እኛ ጋር ግን 37 ብር ነው። አጃ ነው፣ የጎንደር አጃ ነው፣ 117 ብር ኪሎ። የባሌ አጃ አለ 115 ብር።
አሁን እነዚህ ምርቶች ለመግዛት ኩፖን ይፈልጋል?
አይፈልጉ። ማንኛውም ሰው ይጠቀማል። የሚያስፈልገን ኩፖን ለስኳር እና ለዘይት ብቻ ነው። ዘይትን ፈሳሽ ከመጣ እንሸጣለን። አሁን ድጎማ ምርቶች አሉ፣ እነሱ ናቸው ኩፖን የሚያስፈልጋቸው። ማንኛውም ግለሰብ መግዛት ይችላል። ማንኛውም ሰው መጠቀም ይችላል። ዱቄት እኛ ጋር 45 ብር ነው ኪሎ። አዎ 45 ብር ነው ኪሎ። ከድጎማ ውጭ። አዎ ድጎማ ዱቄት ሲመጣ በኩፖን ነው የምንሸጠው።
አሁን የሚመዘኑ ነገሮች አሉን እዚህ ጋር አሁን እንደምታያቸው ምስር አለን፣ አተር አለን፣ ዱቤ አለን፣ በስመቲ ሩዝ ራሱ የሚመዘን አለን። የሚመዘን በስመቲ አሁን እኛ 95 ብር ነው የምንሸጠው። ውጭ ላይ ግን ከ100 ብር በላይ ነው የሚሸጠው 1 ኪሎ ይሄ በስመቲ ሩዝ ማለት ነው። ምስር አንደኛ የአበሻ ምስር ነው አሁን እኛ ጋር ያለን 120 ብር ነው እየሸጥን ያለ ነው። ሽምብራ 55 ብር ነው የምንሸጠው በኪሎ። ዱቤ 60 ብር ነው እና ፓስታ 31 ብር ነው። አሁን ለምሳሌ ይሄ ፓስታ የምንሸጠው እኛ 31 ነው። ሱቅ ላይ ግን እስከ 35 ድረስ ይሸጣል ይሄ ፓስታ ማለት ነው። እነዚህ የምታያቸው የተፈጩ ቡና አለም ቡና አቅርበን ለህብረተሰቡ ነው እየሸጥን ያለ ነው። አሁን ይሄ ግማሽ ኪሎ ነው፣ 150 ብር ነው የምንሸጠው። እነዚህ አሁን ዲቫ ሳሙና ነው። በሱቅ ደረጃ ሲሸጥ እስከ 30 ብር ድረስ ነው የሚሸጡት እነዚህ። እኛ ጋር ግን 25 ብር ነው የሚሸጠው። ይሄ ሮል አሁን 2 ኪሎ 195 ብር ነው እኛ ጋር። ሱቅ ላይ ግን ከ200 ብር በላይ ነው የሚሸጠው። 5 ኪሎም አለን፣ ይኸው 445 ብር ነው። ኤሪያል አለን እና ለህብረተሰቡ ብዙ ተደራሽ ነን ብለን ነው እኛ የምንለው።
ሸማች የሚያቀርበውን ሁሉንም ነው የሚጠቀመው። ስኳር ገዛለሁ። ስኳርና ዘይት በኩፖን ነው የሚገዛው። ሌሎች እቃዎች ያው እንደ ማንኛውም ደንበኛ እየገባን እንገዛለን። ሁሌ ነው የምንገዛው። ያው አብዛኛው ትንሽ ሽሮ ቤት ነገርም ስላለችኝ ሁሉንም ከዚህ ነው የምንወስደው። ፓስታ፣ መኮሮኒ፣ ሩዝ፣ አብዛኛው የጽዳት እቃ ከዚህ ነው የሚወስደው። ምክንያቱም የ5 ብር የ10 ብር ልዩነት ስላለ ማለት ነው። አዎ ያ ልዩነት ስላለ ከዚህ ነው የሚወስደው። ምክንያቱም ሁል ጊዜ ስለሚወስድ ያ 5 ብርና 10 ብር ብዙ ነገር ይሰራል።
ሶስት አይነት ጤፎች አሉን። ሁለት ናቸው። ሁለቱ ሰርገኛ ነው 3980 እና 3870፣ ያው እንደሚታየውም ደግሞ ዶንያው ላይ ተጽፏል። ሌላው ደግሞ ከሱ ሻል ያለ አንደኛ ደረጃ 4420 ብር ዋጋ ያለው ጤፍ አሁን በቅርቡ ደግሞ ከእርግብ ዩኒየን ገዝተን ያው ለህዝቡ ገበያ ለማረጋጋት አምጥተናል ማለት ነው።
ባለፈው stock የተያዘ ወደ 120 ኩንታል ጤፍ ነበረን። በ120 አሁን ደግሞ በቅርብ ከሳምንት ወደዚህ 100 ኩንታል ጤፍ አምጥተናል። ይህንን ያው ከገበያው በቅናሽ ዋጋ ለአካባቢ ህብረተሰብ እየሰጠን ያለ። እንደዚሁ ዱቄትም revolving fund ነው፣ በተዘዋዋሪ ፈንድ የምንይዘው ነው። እሱንም እያመጣን በቀጣይ ሄደን በየሱቆችም እናያለን። ያንንም ዱቄትንም እያከፋፈልን ያለንበት ነው።
አሁን የጤፍ ዋጋ ከሌላው የፍጆታ እቃ ስናይ የዋጋ መዋዠቁ በተረጋጋ ሁኔታ ያለበት፣ ለምሳሌ ቀይ ጤፍ ላይ ብንወጣ ከ39 እስከ 41 ነው። በጣም የተሻለ ማኛ የሚባል ጤፍ እስከ 43 እስከ 44 ነው። ሸማች ህብረት ስራ ማህበር ጋር በአካባቢ ገበያ ስናይ የሚታየው የሚታወቅ ነው። እስከ 55 ምናምን የደረሰበት ሁኔታ አለ። ሸማች ህብረት ስራ ማህበር ጋር የተሻለ ህብረተሰቡን በተለይ በዚህ በ Sunday market ኦቻችን ላይ የሚቀርቡ የድንች፣ ሽንኩርት አንጻራዊ ከአካባቢ ገበያ ሲታይ ለምሳሌ ድንች ያው የዛሬ የነበረው ዋጋ ነገ ይለያያል። ስለዚህ ለምሳሌ ከአካባቢ ዋጋ በ15 ብር በነበረበት ሰዓት የሸማች ህብረት ስራ ማህበር ጋር ድንች እስከ 10 ብር 9 ብር እየተሸጠ ያለበት ሁኔታ አለ። አሁን ላይ ግን ከዛም ከፍ ሊል ይችላል፣ ዝቅ ሊል ይችላል። ስለዚህ አንጻራዊ ስናይ የሸማች ህብረት ስራ ማህበር ጋር ልዩነቶች አሉ በዋጋ በመጠንም ስናይ በፊት የሚነሳባቸው ከጥራት ከምናምን ጋር የሚነሳ እንደውም አሁን ከባዕድ ከሆኑ ነገሮች ጋር ተቀላቅለው ከሚቀርቡ ምርቶች አንጻር በተለይ የበዓልን ስናይ ሸማች ህብረት ስራ ማህበር አስተማማኝ ነው።
በአዲስ አበባ የሚገኙ የሸማች ህብረት ስራ ማህበራት ከተማ አስተዳደሩ የሚያደርግላቸውን የገንዘብ ድጋፍ በመጠቀም የሚያቀርቡትን ምርት በአይነትም በብዛትም ማሳደግ ይጠበቅባቸዋል። ሸማቾችም ከሸማች ማህበራት የመሸመት ባህሉን እንዲያሳድግ ይጠበቃል።
ሸማቹ ማስተካከል ያለበት መንግስት ደግፎት አቅርቦቱ በዛ ብል አሁን ዘይት፣ ስኳር ይገባል። ዘይት አሁን ሸማች ራሱ ብቻውን ኬት ያመጣል? ኬትም አያመጣም። የኛ ህዝብ ተጠቃሚው ደግሞ ይሄንን አያውቅም። ሸማች ራሱ ዘይት የሚያመርት ነው የሚመስለው፣ ስኳር ራሱ የሚያመርት ነው የሚመስለው፣ ግን አይደለም። ሁሉ ነገር ከመንግስት ጋር የተያያዘ የተሳሰረ ስለሆነ ህብረተሰብ ባለበት ቦታ ላይ በተለይ በሸማች በኩል አቅርቦቱ በየጊዜው ቢመጣ የኑሮ ጫና ራሱ ይቀላል።
በስፋት መስራት አለብን ብለን የወሰድነው ከተደራሽነት አንጻር በስፋት የምርት አይነቶችን እስካሁን በሸማች ህብረት ስራ ማህበራት 25 እና ከ25 በላይ የሚሆኑ የምርት አይነቶች ናቸው እየቀረቡ ያሉት። ይህንን የማሳደግ የምርት አይነቶችንም መጠኑንም በስፋት የማዳረስ፣ ለምሳሌ የ Sunday market ኦቻችን ስንጀምር አማራጭ የገበያ መዳረሻ ከማድረግ አንጻር ሲጀመር በአምስት ክፍለ ከተማ ነው የጀመርነው። በአምስት በተመረጡ የግብይት መዳረሻዎች ጀመርን። አሁን በስፋት በ11ዱም ክፍለ ከተማ ላይ የ Sunday market ግብይት ይፈጸማል። እሁድ እሁድ ለህብረተሰቡ ምቹ ቀን ነው ተብሎ ስለሚታሰብ በዛ ቦታ ምቹ በሆኑ ቦታዎች ላይ ህብረተሰቡ ይሄ ግን በቂ አይደለም።
በሁለት አይነት መንገድ ነው ማየት የምንችለው። መንግስት በድጎማ የሚያቀርባቸው አሉ። ዱቄት፣ ዘይት ማለት የፓልም ዘይት ማለት ነው፣ የጀሪካኑ የሚቀልጠው እሱንና ስኳር ነው። ሌላውን ግን ሸማች ህብረት ስራ ማህበሩ በራሱ ተንቀሳቅሶ ከፋብሪካዎች ጋር ትስስር እየፈጠረ ይሄ ለህብረተሰቡ ይጠቅማል የሚለውን ነገር እያየ ነው እያመዛዘነ ማቅረብ መቻል ያለበት። እና ይህንን ስንል እንግዲህ እጥረቱ ተከስቷል። ዘይት፣ ፈሳሽ ዘይትም ከፋብሪካ የምናገኛቸው ዘይቶች በቃ አላገኘንም፣ ማግኘት አልቻልንም። ግን ይህ ባለበት ደረጃ ደግሞ መንግስት ያው ያመጣውን የድጎማ ምርት እያከፋፈልን ነው ያለ ነው።
በመንግስት ከፍተኛ የድጎማ የቀረበ ምርት በአግባቡ ለህብረተሰቡ እንዲደርስ ከማድረግ አንጻር በዚህ በኩል እየተሰሩ ያሉ ስራዎች አሉ። እንደዚህ ደግሞ ባልተገባ ሁኔታ ደግሞ ለግል ጥቅማቸው እንደዚህ እንትን ውስጥ ተቀላቅለው የሚሰሩ አካላት በተደረሰባቸው ልክ እርምጃ እየተወሰደ ነው። እስካሁንም በበጀት ዓመቱ እንኳን ብንወስድ በዚህ በ9 ወር በጀት ዓመቱ ከ274 በላይ የሚሆኑ የህብረት ስራ ማህበራት የቅጥር ሰራተኞች፣ የህብረት ስራ ማህበራት አመራር ላይ እርምጃ ተወስዷል። ይሄም በህብረተሰቡ በተለይ በመንግስት ከፍተኛ ድጎማ ወጪ ለህብረተሰቡ እንዲደርስ ከማድረግ አንጻር በመንግስት ካለው በጀት ህብረተሰቡ ጋር ይሄን በተለይ በኢኮኖሚ ዝቅተኛ የሆነ ህብረተሰብ ጋር ተደራሽ እንዲሆን ከማድረግ አንጻር እነዚህን ድጎማ ምርቶች እንዲቀርቡ በሚደረግበት ሂደት ውስጥ ባልተገባ የስነ ምግባር ችግር ገብተው የተገኙ አካላት ላይ እርምጃ እየተወሰደ ነው።